የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ትላንት ባወጣው ጋዜጣዊ መግለጫ በኢትዮጵያ በተለያዩ አካባቢዎች በቀጠለው ግጭት ምክንያት ከፍተኛ የሰብአዊ መብት ጥሰት በዜጎች ላይ እየተፈጸመ ነው ብሏል። ከሕግ ውጭ ግድያ፣ የሲቪል ሰዎች ሞት፣ የአካል ጉዳት፣ የንብረት ውድመትና ዘረፋ፣ የጅምላና የተራዘመ እስራት እንዲሁም ደግሞ የተፋጠነ ፍትህ እጦት፣ አስገድዶ መሰወር፣ እገታና የሀገር ውስጥ መፈናቀል በምርመራ ያረጋገጥኳቸው የመብት ጥሰቶች ናቸው ብሏል ኢሰመኮ። ዝርዝር መግለጫውን ዘነበ ኃይሉ ተከታትሎታል።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በሀገራችን በተለያዩ ክልሎች እየደረሰ ያለው የሰብአዊ መብት ጥሰቶች ተባብሶ መቀጠላቸውን አረጋግጫለሁ ብለዋል። ኢሰመኮ ባወጣው ጋዜጣዊ መግለጫ በአማራ ክልል በተለያዩ አካባቢዎች በመንግስት የጸጥታ ኃይሎችና በታጣቂዎች መካከል የተካሄዱ የትጥቅ ግጭቶችን ተከትሎ በሲቪል ሰዎች ላይ ሞት፣ አካል ጉዳትና የንብረት ውድመት መድረሱን ነው የገለጸው። በመንግስት የጸጥታ ኃይሎች ከተፈጸሙ ወንጀሎች መካከል በንጹሐን የቆሎ ተማሪዎች ላይ የተፈጸሙ ግድያዎችን ለአብነት የጠቀሰው መግለጫው በታጠቁ ኃይሎች የተፈጸሙ ግድያዎች መኖራቸውንም ይገልጻል። በሌላ በኩል በክልሉ በተለያዩ አካባቢዎች የተፈጸሙ የድሮን ጥቃቶች ሰላማዊ ዜጎችን ኢላማ ማድረጋቸውንም በምርመራ ያረጋግጫለሁ ብሏል ኢሰመኮ። በተመሳሳይ በኦሮሚያ ክልል የቀጠለውን ግጭት ተከትሎ በድሮን ጥቃቶች የሰላማዊ ዜጎች ሕይወት አልፏል ያለው ኢሰመኮ በክልሉ በሚንቀሳቀሱ ታጣቂዎች በተለያዩ አካባቢዎች ሰላማዊ ዜጎች ተገድለዋልም ብሏል። በሌላ በኩል የአስቸኳይ ጊዜ አዋጁን ተከትሎ በአዋሽ አርባ፣ በአዲስ አበባ ፌዴራል ፖሊስ ወንጀል ምርመራ ቢሮ፣ በአዲስ አበባ ፖሊስ ኮሚሽን፣ በአማራ ክልል በባህር ዳር፣ በሸዋሮቢት፣ በኮምቦልቻና በጎንደር በሚገኙ የኮማንዶ ፖስት ማቆያ ስፍራዎችና በሌሎች የአገሪቱ ክፍሎች በርካቶች ለተራዘመና የዘፈቀደ እስራት ተዳርገዋል ብሏል ኮሚሽኑ። በተጨማሪም በአስቸኳይ ጊዜ አዋጁ አማካኝነት በቁጥጥር ስር ከዋሉ ሰዎች ውስጥ ለተለያዩ የጤና ችግሮች የተጋለጡ መኖራቸውን፣ የተወሰኑትም ከስራቸው የተሰናበቱ መሆኑንና ቤተሰቦቻቸውም ለከፍተኛ ጭንቀት የተዳረጉ መሆኑን ለመረዳት ችያለሁ ብሏል ኮሚሽኑ። በአጠቃላይ በሀገሪቱ የተለያዩ አካባቢዎች የዘፈቀደ ህገወጥ የጅምላና የተራዘመ እስራት እንዲሁም የተፋጠነ ፍትህ እጦት አሁንም መቀጠሉም በምርመራዬ አረጋግጫለሁ ነው የሚለው ኮሚሽኑ። እገታ፣ አስገድዶ መሰወርና ያሉበት ቦታ ሳይታወቅ አስሮ ማቆየት እንዲሁም የሀገር ውስጥ መፈናቀል ሌሎች ኮሚሽኑ የጠቀሳቸው የመብት ጥሰቶች ናቸው። የአስቸኳይ ጊዜ አዋጁ ከህግ አግባብ ውጭ የሆኑ የጅምላ እስሮችን፣ ግድያዎችን፣ ኢሰብአዊ አያያዝን እንዲሁም ሌሎች የሰብአዊ መብት ጥሰቶችን ለመፈጸም ክፍት እንዳይሆን ተገቢውን ጥንቃቄና የመከላከል ስራ እንዲሰራ እንዲሁም ተገቢው የህግ ምርመራ ተደርጎ ተጠያቂነት እንዲሰፍን ኮሚሽኑ ለመንግስት ጥሪ አቅርቧል። በአማራና በኦሮሚያ ክልሎች ግጭት ተሳታፊ የሆኑ ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ ለማፈላለግ በቁርጠኝነት እንዲሰሩም ጠይቋል። በአስቸኳይ ጊዜ አዋጅ አፈጻጸም ጋር በተያያዘ ከተያዙት እጅግ ብዙ ታሳሪዎች ውስጥ አብዛኞቹ ቢለቀቁም አሁንም በርካቶች በእስር ላይ ይገኛሉ። በአስቸኳይ ጊዜ ሁኔታ ውስጥም ቢሆን ሰዎችን በቁጥጥር ስር አውሎ ለተራዘመ ቅድመ ክስ እስር መዳረግ የሰብአዊ መብቶች መርሆችን የሚጥስ በመሆኑ ተአማኒ ክስ ያልቀረበባቸው ታሳሪዎች እንዲሁም በማስገደድ የተሰወሩና ያሉበት ቦታ ሳይታወቅ የታሰሩ ሰዎች ሁሉ ከእስር እንዲለቀቁ ከቀረቡት ምክረ ሀሳቦች መካከል ናቸው። ከዚህ በተጨማሪም በተለያየ ቦታዎች ከቀያቸው ለተፈናቀሉ ነዋሪዎች በቂ የሆነና አስቸኳይ የሰብአዊ ድጋፍ እንዲቀርብ፣ ሁሉም ተፈናቃዮች ወደ ቀያቸው የሚመለሱበት ሁኔታ እንዲመቻች እንዲሁም ለመፈናቀል ምክንያት የሆነው የጸጥታ ስጋት ሰላማዊና ዘላቂ መፍትሄ እንዲያገኝ ኢሰመኮ አሳስቧል።